የተወደዳችሁ የእግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንግዲህ እንደምታውቁት ሀገራችን በዚህ ሰዓት በአስቸጋሪ ሁኔታ ላይ ሁላችንም እንደ ሀገር፣ እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ግለሰብ ደግሞ አስቸጋሪ ሁኔታ ላይ ነው እያለፍን ያለነው። ከ2 ወር በፊት ምናልባት በሌሎች ዓለማት ውስጥ እየሆነ ያለው በተለይ ኮቪድ-19 እያስከተለ ያለውን ጥፋት ወይም ደግሞ ወረርሽኝ በቴሌቪዥን መስኮት ስንመለከት ስንገረም ነበረ። ያ ደግሞ ብዙም ሳይቆይ ወደ ሀገራችን መጥቶ በአሁኑ ሰዓት በጣም በአሳሳቢ ሁኔታ ላይ ነው ያለነው። መንግስት የተቻለውን ነገር እያደረገ ነው። ደግሞም ቤተክርስቲያን የተቻላትን ነገር እያደረገች ነው። እንደ ግለሰብና እንደ ቤተሰብም ደግሞ ህዝቡ የተቻለውን ነገር ያደርጋል። ነገር ግን ዛሬ ማውራት የምፈልገው እንደ ክርስቲያን ጌታችን ኢየሱስ ክርስቶስን አምኖ በዛ ህይወት እንደሚኖር እንደ አንድ አማኝ ብሎም ደግሞ እንደ ክርስቲያን ቤተሰብ ከዛም አልፎ እንደ ቤተ ክርስቲያን በዚህ አስቸጋሪ ወቅት እንዴት እንኖር፣ ምን እናደርግ በሚለው እሳቤ ላይ ጥቂት ላካፍላችሁ እፈልጋለሁ። መቼስ እንደ ቤተ ክርስቲያን በምናስብበት ጊዜ በወጀብና በማዕበል ውስጥ ማለፍ ለቤተ ክርስቲያን ይህ የመጀመሪያው አይደለም፣ የመጨረሻዋን ብዬ ይሆናል ብዬም አልገምትም። ቤተ ክርስቲያን በተለያዩ ሙግቶች፣ በተለያዩ ወጀቦች፣ አውሎ ንፋስ ውስጥ በታሪክ በዘመናት ሁሉ እያለፈች የመጣች ነው። ነገሮች ሁሉ አልፈው ቤተ ክርስቲያን ግን አሁንም ዘልቃ እስከዚህ ድረሳለች፣ ለወደፊትም ደግሞ ትኖራለች ብዬ አምናለሁ። ስለዚህ እንደ አማኝ፣ እንደ አማኝ ቤተሰብ፣ እንደ ቤተ ክርስቲያን ደግሞ ምን ማድረግ አለብን? ከኔ ጋር ምናልባት አንድ 7 ነጥቦችን በጣም በአጭር ጊዜ ላካፍላችሁ ምን ማድረግ እንዳለብን። አንደኛው መቼስ የመጀመሪያ ስፍራ የምንሰጠው መጸለይ ነው። በእግዚአብሔር ፊት ወድቆ የማይቀልል ነገር የለም። ለሰው የማይቻል ለእግዚአብሔር ይቻላል። ስለዚህ በዚህ አስጨናቂ ወቅት፣ በዚህ አስቸጋሪ ወቅት ደግሞ ፊታችንን ወደ እግዚአብሔር እንድንመልስ ያስፈልጋል። የእግዚአብሔር ቃል ሲናገር የእግዚአብሔር ሕዝብ በስሙ የተጠራ ወድቆ ቢጸልይ ከማንኛውም ክፉ ነገር እግዚአብሔር ደግሞ ያንን ሕዝብ እንደሚታደግ ይነግረናል። ስለዚህ መጸለይ ነው። በእግዚአብሔር ፊት መውደቅ መፍትሄ ያመጣል። ስለዚህ ይሄ ምክንያት ሆኖን ያንን በጋራ እንደገናም ደግሞ በግል በእግዚአብሔር ፊት ልንወድቅ ይገባል። ስለዚህ መጸለይ ይገባናል። ሁለተኛው ደግሞ መታመን ነው። እግዚአብሔርን መታመን በተለይ በዚህ አውሎ ንፋስ ወጀብ በበዛበት ውስጥ የማይለወጠውን ጌታ ኢየሱስ ክርስቶስን መታመን ይኖርብናል። ታስታውሱ እንደሆነ በማርቆስ ወንጌል ምዕራፍ 4 ከቁጥር 35 ጀምሮ እስከ 41 ላይ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲመሽ ወደ ማዶ እንሻገር አላቸው እና ልክ ሲሻገሩ በጣም ኃይለኛ ንፋስ እንደመጣ ንፋሱም ደግሞ አውሎ ንፋስ እንዳስነሳ ያችን የነበሩባትን ደግሞ ታንኳ እንዳናወጠ እንመለከታለን። ነገር ግን የተናወጠችዋ ታንኳ ጌታችን ኢየሱስ ክርስቶስና ደቀ መዛሙርት ያሉባት ብቻ ሳትሆን መጽሐፍ ቅዱስ እንደሚናገር ሌሎች ታንኳዎችም ከእርሱ ጋር ነበሩ ይላል። መናወጡ የመጣው በሁሉም ላይ ነው። ነገር ግን ያችን ደቀ መዛሙርቱ ያሉባት ታንኳ ልዩ የሚያደርጋት ጌታችን ኢየሱስ ክርስቶስ በዛ ጀልባ ላይ መኖሩ ነው። ስለዚህ የትኛውንም አውሎ ንፋስ፣ የትኛውም ወጀብ ቢያንገዳግዳት ያቺ ጀልባ ፈጽሞ አትሰጥምም። ለዚህ ነው ጌታ ኢየሱስ ክርስቶስ ተነስቶ መጽሐፍ ቅዱስ እንደሚናገር በተለይ በቁጥር 40 ላይ ማርቆስ ወንጌል ምዕራፍ 4 ቁጥር 40 ላይ ነፋሱም ተወ፣ ታላቅ ጸጥታም ሆነ፣ እንዲህም የምትፈሩ ስለምንድን ነው አላቸው። ስለዚህ ያ የማዕበሉ ጌታ የወጀቡ ጌታ ከነሱ ጋር ስላለ ምንም እንኳን ማዕበል ቢነሳ፣ ምንም እንኳን ወጀብ ቢነሳ ጌታ ኢየሱስ ክርስቶስ እስካለ ድረስ ምንም አንሆንም። ከኛ የሚጠበቀው መታመን ነው። ምክንያቱም ይህ ጌታ በተፈጥሮ ላይ ጌታ ነው። በዚሁ ምዕራፍ 5ና ምዕራፍ 4ና ምዕራፍ 5 ስንመለከት በተፈጥሮ ላይ ጌታ እንደሆነ ይነግረናል። ከእንደገናም ደግሞ በአጋንንት ላይ ጌታ፣ በሌጊዮን ላይ ጌታ እንደሆነ ይነግረናል። ከእንደገና 12 ዓመት ደም የሚፈሳትን በመፈወስ በበሽታ ላይ ጌታ እንደሆነ ይነግረናል። ከዛም አልፎ ደግሞ በሞት ላይም ጌታ እንደሆነ ማርቆስ ወንጌል ምዕራፍ 4ና 5 ይነግረናል። ስለዚህ በእግዚአብሔር መታመን ነው።
ሶስተኛው መጸለይ ብያለሁ፣ መታመን ብያለሁ። ሶስተኛው መጠንቀቅ ነው። መቼስ እንደ ክርስቲያን አእምሮ አለን። ስለዚህ በአሁኑ ሰዓት መንግስትም ከእንደገና የጤና ባለሙያዎችም በተለያየ ሁኔታ እንድንጠነቀቅ የሚነግሩን ነገሮች አሉ። እጃችንን ከመታጠብ ጀምሮ፣ ከሰዎች ጋር ንክኪ ካለማድረግ ጀምሮ፣ በጣም በጥንቃቄ ማድረግ ካስፈለገ ሳኒታይዘር መጠቀም፣ እነኝህን ሁሉ እንደ ክርስቲያን ደግሞ እንደ ባለ አእምሮ መጠንቀቅ ይኖርብናል። ስለዚህ ጥንቃቄ ይጋርድሃል፣ ይጠብቅሃል ነው የሚለው መጽሐፍ ቅዱስ። ስለዚህ መጠንቀቅ ይገባናል። መንግስት የሚለንን ከእንደገናም ደግሞ ማህበረሰቡ የሚለንን ነገር በጥሞና አዳምጠን ተግባራዊ ማድረግ ነው። አራተኛው መጸለይ፣ መታመን፣ መጠንቀቅ፣ ከዛ ባሻገር ደግሞ መቆረስ ነው። በተለይ በዚህ አስቸጋሪ ጊዜ ውስጥ ብዙዎች ቀድሞ የነበራቸውን ስራዎች በመቀዝቀዝ አሊያም ደግሞ በአንድም በሌላ መንገድ የዕለት ጉርሳቸውን ያጡ ብዙዎች ናቸው። ሩቅ መሄድ አያስፈልገንም። ይህንን ለማየት ጎረቤቶቻችንን መቃኘት ያስፈልጋል። ምናልባት እንኳን ባለፈው ዓመት በዓል አሁን እንኳን ባለፈው ዓመት በዓል ምን ያህል ሰዎች ጠግበው አደሩ፣ ምን ያህል ሰዎች በዓልን በዓል አስመስለው ዋሉ ብንል ቤት ይቁጠራቸው ጾማቸውን ያደሩትን። ስለዚህ በአሁኑ ሰዓት በጣም አስቸጋሪ ሁኔታ አለም። ስለዚህ ጎረቤቶቻችንን የምናይበት ጊዜ ነው። እንደ ክርስቲያን እምነታችን በተግባር መፈተን ካለበት ጊዜ አንዱ ይህ ጊዜ ነው። ጌታ ኢየሱስ ክርስቶስ ያ ባልንጀራዬ ማን ነው ብሎ ለጠየቀው ሰው የነገረው መልስ ባልንጀራህ በተጨነቀ በተቸገረ ጊዜ ሄደህ ምንም ከሱ ሳትጠብቅ የምትረዳው እሱ ባልንጀራህ ነው አለ። ስለዚህ ባልንጀሮቻችን ጎረቤቶቻችን ናቸው። ባልንጀሮቻችን በአንድም በሌላም መንገድ በዚህ አጣብቂኝ ጊዜ ውስጥ በችግሩ ተጋፋጭ የሆኑት ወገኖቻቸው ናቸው ናቸው። ስለዚህ እኛ በመቆረስ ከጎናቸው ልንቆም ይገባል። መጸለይ፣ መታመን፣ መጠንቀቅ፣ መቆረስ ካልኩኝ በኋላ አምስተኛው መዋጀት ነው። በተለይ በዚህ አስቸጋሪ ሁኔታ ውስጥ እንደ አማኝ ቤተሰብ እንዲሁም ደግሞ እንደ ቤተ ክርስቲያን እግዚአብሔር እድል የሰጠን ጊዜ ነው ብዬ አስባለሁ። ስለዚህ ይህንን እድል መጠቀም ይኖርብናል። ምክንያቱም በተለይ ለቤተ ክርስቲያን ሚዲያዎች፣ የመንግስት ሚዲያዎች ክፍት የሆኑበት ጊዜ ነው በአሁኑ ሰዓት። ስለዚህ በዛ ሚዲያ ላይ ጌታችን ኢየሱስ ክርስቶስን ማተለቅ፣ ማሳየት፣ የምስራቹንም ወንጌል ደግሞ ለሌሎች ደግሞ ብዙዎች ይህንን ወንጌል ያልሰሙ ስላሉ በዚህ እግዚአብሔር በሰጠን እድል ተጠቅመን የምስራቹን ወንጌል ማድረስ ይገባናል። ስለዚህ መጸለይ ነው፣ መታመን ነው፣ መጠንቀቅ አለብን፣ መቆረስ አለብን፣ ደግሞም ዘመኑን መዋጀት አለብን። ሌላው ማድረግ የሚገባን መዘጋጀት ነው። ይህ አጣብቂኝ ጊዜ ማለፉ አይቀርም፣ ያልፋል ነበር ብለን የምናወራበት ጊዜ ሩቅ አይሆንም። ስለዚህ አሁን እንዴት እናልፋለን ብቻ ሳይሆን ከማዕበሉ ከወጀቡ ባሻገር እግዚአብሔር ላዘጋጀው ለዛ ለትልቅ መከር እንዴት እየተዘጋጀን ነው? ቤተክርስቲያን እንዴት እየተዘጋጀች ነው? በዚህ ጊዜ በተለይ ጊዜ በኖረን ጊዜ ምናልባት አንዳንድ የቤተክርስቲያን መርሃ ግብሮች እኮ ላይመለሱ ሊሄዱ ነው። አንዳንድ አሰራሮቻችን ምናልባት ላይመለሱ ሊሄዱ ነው። ምክንያቱም ከዚህ በኋላ ምናልባት ያለንበት የምንደርስበት ምዕራፍ በጣም የተለየ ይሆናል ብዬ አስባለሁ። ነገር ግን የማይለወጠው ቢኖር ወንጌል ነው። የተሰጠን ታላቁ ተልእኮ ይሄ ነው፣ ሰዎችን ደቀ መዛሙርት ማድረግ። ስለዚህ ለዛ መከር እንደ ክርስቲያን፣ እንደ ክርስቲያን ቤተሰብ፣ እንደ ቤተ ክርስቲያን ልንዘጋጅ ይገባናል። ምክንያቱም ከወጀብ ከአውሎ ነፋስ በኋላ ትልቅ መከር ስላለ። በመጨረሻ የምናገረው እውነት ነው፣ መጸለይ አለብን፣ መታመን አለብን፣ መጠንቀቅ አለብን፣ ለሌሎች መቆረስ አለብን፣ ዘመኑን መዋጀት አለብን፣ ከእንደገና መዘጋጀት አለብን ለሚቀጥለው መከር። የመጨረሻ ሁላችንም ልንዘነጋው የማይገባ አንድና ዋነኛ ነገር ደግሞ መጠባበቅ ነው። ጌታችን ኢየሱስ ክርስቶስ ሲሄድ እመጣለሁ ብሎ ነው የሄደው።
ስለዚህ የሚመጣ ጌታ፣ የሚመጣ አዳኝ አለን። ከዚህ ጭንቀት፣ ከዚህ መከራ፣ ከዚህ አጣብቅኝ ውስጥ ወጥተን ለዘላለም በደስታ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ጋር ለዘላለም የምንኖርበት ጊዜ ቀርቧል። ምናልባት ቀኑን ባይነግረን፣ ደቂቃውን ባይነግረን፣ ምልክቶቹን ግን ነግሮናል። እነኚህም ምልክቶች ደግሞ በዓይናችን ፊት እያየናቸው አሉ። መጽሐፍ ቅዱስ ሲናገር እንድንጠባበቅ ይነግረናል። በተለይ በጣም በነቃ ሕሊና መንገዳችንን ጠብቀን እንደ ቤተሰብ፣ እንደ አማኝ በዚህ ጊዜ በተለይ በተቻለ መጠን ዓይናችንን ኢየሱስ ላይ አድርገን ወጀቡና ማዕበሉን ሳናይ ሙሽራችንን ልንጠባበቅ ያስፈልጋል። በተለይ ሉቃስ ወንጌል ምዕራፍ 12 ላይ ጌታ ኢየሱስ ክርስቶስ የተናገረው እንዴት እንጠብቅ ሲባል የተናገረው ነገር አለ። በተለይ ላንብብላችሁና እጨርሳለሁ። ሉቃስ ወንጌል ምዕራፍ 12 ከ37 እስከ 40 ድረስ እንዲህ ይላል። ከ35 ጀምሮ ላንብበው። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዛ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይለናል። በጣም የሚገርም ነው። እንደ ክርስቲያን ይህ አሁን ያለንበት ጉዞ ጊዜያዊ ጉዞ ነው። አንድ ቀን ወደ ዘላለም እንሄዳለን። ለዚህ ነው በአሁኑ ሰዓት በሚያስጨንቅ ነገር ውስጥ እያለፍን ያለ ነው፣ በምጥ ውስጥ ያለፍን ነው። ስለዚህ እንደ ክርስቲያን የጌታችን የኢየሱስ ክርስቶስን መምጣት በመጠባበቅ ልንጠብቅ ያስፈልጋል። አንዱ የምንጠባበቀው ለሌሎች ለብዙዎች ይህንን የምስራች በመንገር ራሳችንንም ደግሞ ከማንኛውም ከሚያደናግር ነገር በመውጣት ዓይናችንን ኢየሱስ ላይ አድርገን በመጠባበቅ ነው። የዛን ጊዜ ይህንን ወጀብ ማለፍ እንችላለን። ከወጀቡም በኋላ ደግሞ ሌላ ወጀብ ቢመጣ በዛ ወጀብ ላይ መጽናት እንችላለን። ስለዚህ የእግዚአብሔር ቤተሰቦች እነኚህን ሰባት የመመርሆችን እንድትይዙ እፈልጋለሁ። በጣም ቀላል ናቸው። በመ ነው ሁሉም የሚጀምሩት። አንደኛው መጸለይ፣ ሁለተኛ መታመን፣ ሶስተኛ መጠንቀቅ፣ አራተኛ መቆረስ፣ አምስተኛ መዋጀት፣ ስድስተኛ መዘጋጀት፣ ሰባተኛ መጠባበቅ። እግዚአብሔር ይረዳናል። ስለዚህ አጭር ጸሎት አደርጋለሁ። እግዚአብሔርም ደግሞ ይህንን ዘመን ያሳልፈናል። እንጸልይ። አምላካችንና መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እናመሰግንሃለን። ስምህን እንባርካለን። አንተ ትናንት ነበርክ፣ ዛሬም አለህ፣ ለዘላለምም ትኖራለህ። በወጀብም በማዕበል ውስጥም ብናልፍ እኔ ካንተ ጋር ሆናለሁ ብለህ እግዚአብሔር ሆይ በቃልህ የተናገርክ፣ ዛሬም ደግሞ ከመላው ልጆችህ ጋር እግዚአብሔር ሆይ በተለያየ አካባቢ በዚህ ሁኔታ ላይ ያሉ የተረበሹ፣ የሰጉ፣ እንዲሁም ደግሞ ምናልባት በዚህ በሽታም ደግሞ ተመተው ባልጋቸው ላይ ያሉ ሁሉን እንድታስብ ዘላለማዊ ማጽናናትህ፣ ዘላለማዊ የአንተ ሕልውና ሁሉንም እንዲሰማ እንጸልያለን። ደግሞም የምጣችንን ጊዜ አጭር እንድታረገው በዚህ ጊዜ ውስጥ ደግሞ ልታስተምረን የወደድከውን ነገር ሁሉ እንድታስተምረን እንጸልያለን። ጌታ ሆይ ወደ አንተ ከየትኛውም ጊዜ ይልቅ በመቅረብ በመጸለይ ደግሞም አንተን በመታመን መጠንቀቅ በሚገባን ነገር እንደ ባለ አእምሮ በመጠንቀቅ ደግሞም ያለንን ለሌላቸው በማካፈል በመቆረስ እንዲሁም የሰጠህንን ዕድል እግዚአብሔር ሆይ በዚህ ጊዜ በመጠቀም በመዋጀት ብሎም ከዚህ ወጀብ በኋላ ላዘጋጀው ትልቅ መከር በመዘጋጀት ያንተን የታላቁን ጌታችንን የመድኃኒታችንን መምጣት እንድንጠባበቅ ጸጋ ይብዛልን። በጌታ በኢየሱስ ክርስቶስ ስም ጸለይን።